የ2016 ዓ.ም የኢትዮጵያ ሴቶች እግር ኳስ ሽልማት ሐምሌ 27 ይካሄዳል። ለሐምሌ 25 ተይዞ የነበረው የ2016 የኢትዮጵያ ሴቶች ፕሪምየር ሊግና የኢትዮጵያ ሴቶች ከፍተኛ ሊግ የኮከቦች እውቅና መርሃ ግብር በ2 ቀናት ተራዝሞ ቅዳሜ ሐምሌ 27 2016 ካሳንቺስ በሚገኘው ጁፒተር ሆቴል እንደሚካሄድ የኢትዮጵያ እግር ኳስ ፌዴሬሽን ገልጿል። ከተጀመረ አምስተኛ ቀኑን ያስቆጠረው 2024 የፓሪስ ኦሎምፒክ የጃፓን ልዑክ ቡድን በሰባት ወርቅ፣ በሁለት ብርና በአራት የነሐስ ሜዳሊያ በድምሩ 13 ሜዳሊያዎችን ሰብስበው የሜዳሊያ ሰንጠረዡን እየመሩ ይገኛሉ። ቻይናና አውስትራሊያ ሁለተኛና ሶስተኛ ደረጃ ላይ ሲቀመጡ፣ 26 ሜዳሊያዎችን የሰበሰበው የአሜሪካ ልዑክ ቡድን ስድስተኛ ደረጃ ላይ ተቀምጧል። በቅድመ ውድድር ዘመን ዝግጅት የወዳጅነት ጨዋታውን ከባርሴሎና ጋር ያከናወነው ማንቸስተር ሲቲ በመለያ ምት 4-1 በሆነ ውጤት ተሸንፏል። የጨዋታው መደበኛ 90 ደቂቃ 2 እኩል የተጠናቀቀ ሲሆን ፓው ቪክቶርና ፓብሎ ቶሬ ለባርሴሎና፣ ኦሬሊና ጃክ ግሪሊሽ ደግሞ ለማንቸስተር ሲቲ ግቦቹን ማስቆጠር ችለዋል። ዛሬ በሚደረጉ የክለቦች የአቋም መለኪያ ጨዋታዎች 8 ሰዓት ላይ ኬሊንግ ኦልስታር ከቶተንሃም ጋር ሲጫወቱ፣ ሌሊት 8 ሰዓት ከ30 ላይ ቼልሲ ከክለብ አሜሪካ፣ ሊቨርፑል ከአርሰናል ጋር ይጫወታሉ። ሌሊት 9 ሰዓት ከ30 ኤሲ ሚላን ከሪያል ማድሪድ እንዲሁም ንጋት 11 ሰዓት ከ30 ላይ ማንቸስተር ዩናይትድ ከሪያል ቤቲስ ጋር ጨዋታቸውን ያደርጋሉ። አድማጮች፣ የአራዳ ደቂቃ ስብስብ የስፖርት ርዕሰ ወሬዎች እነዚህ ነበሩ።